ድንግል ማርያም ድቀተ ባህሪ አግኝቷታል አላገኛትም? የወደቀውን የአዳምን ስጋ ነው የያዘችውና ጥንተ ተሐብሶ አለባት የለባትም የሚል ትምህርት እንደ እንግዳ ሆኖ፣ ያው ምንፍቅና እንደምታውቁት አዲስ ምንፍቅና የለም። ራሱን update እያደረገ modify እየሆነ ይቀርባል።
የእመቤታችን ስጋም ቢሆን ከአዳም ከተረገመው ስጋ የተለየ ስጋ ነው ማለት አይደለም። የእመቤታችን ስጋ ንጹሕ ከመሆኑ በስተቀር፣ መርገም የሌለበት ከመሆኑ በስተቀር፣ ነገር ግን ከአዳም የተለየ ባህሪ ነው ማለት አይደለም።
መልአኩ ቅዱስ ገብርኤል ደግሞ ምን አለ? ወደ እሷ ገብቶ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ምንድን ነው? ከአንቺ ጋር ነው። ስለዚህ ጸጋ ይመላብሻል አላለ። ጸጋን የተመላሽ እግዚአብሔር ደግሞ ከአንቺ ጋር ነው፣ ከአንቺ ጋር ይሆናል አላላት። እግዚአብሔር ከአንቺ ጋር ነው። ሰኮናዋን የሚነክሰው ማን ነው? ሰኮናዋን ነካስ ወይም ቀጥቃጭ የተባለው ዳቢሎስ ነው። ራስ ራሱን የተቀጠቀጠው ደግሞ ማን ነው? ዳቢሎስ ነው። ራስ ራሱን ደግሞ የቀጠቀጠው ማን ነው? ከሴቲቱ የተገኘው ምርጥ ዘር። ዳቢሎስ በተለያየ መንገድ ወደ እናንተ ሊመጣ ይችላል። ልትፈተኑ ትችላላችሁ። ጾሙን በስርዓቱ ጾማችሁ እንዳትፈጽሙ፣ በጾም ኃይል እንዳይከናወኑላችሁ ዳቢሎስ ፈታኙ ወደ እናንተ ይመጣል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እናንተ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ስለ ሶስት ጉዳዮች ልነግራችሁ ወደ እናንተ መጥቻለሁ። እንደተለመደው ለሚዲያው አዲስ የሆናችሁ ሚዲያውን subscribe በማድረግ ቤተሰብ ሁኑ። ቤተሰቦቻችን ደግሞ የዚህ የሚዲያ መርሃ ግብር ለብዙ ክርስቲያኖች እንዲዳረስ የበኩላችሁን አስተዋጽኦ ድጋፋችሁ አይለየን። እንዲሁም ደግሞ ሀሳብ አስተያየት ካላችሁ comment መስጫዎቻችን ላይ ሀሳባችሁን ልታስቀምጡልን ትችላላችሁ። ቀጥታ ወደ ያስኳቸው ፕሮግራሞች ወይም ሀሳቦች እገባለሁ። የመጀመሪያው ሀሳቤ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾመ ኢየሱስ ወይም ለሁዳዴ ጾም አደረሳችሁ አደረሰን። የጌታችን የአምላካችንን የኢየሱስ ክርስቶስን ጾም ቤተክርስቲያናችን እንዴት እንደምንጾም፣ እንዴት መጾም እንዳለብን በብዛት በሰፊው ታስተምራለች። ለብዙ ዘመናት በዚህ ጉዳይ ላይ ያሳለፋችሁ የተማራችሁ ልትኖሩ ትችላላችሁ። በየጊዜው እግዚአብሔር ማለዳ ማለዳ አዲስ ነው። እንዲሁም ደግሞ የቤተ ክርስቲያናችን አጽዋማት ከመጣብን ችግሮች፣ ካለብን ውስጣዊ ለሰው የማይነገሩ እኛና እግዚአብሔር የምናውቃቸው ጉዳዮች፣ እንደ ሀገርም ደግሞ ችግር ተብለው በኢትዮጵያ ላይ ያሉ መከራዎች እንዲወገዱ ምን መደረግ አለበት ብላ ታስተምራለች ቤተክርስቲያን። መጾም መጸለይ አለባችሁ ብላ ታስተምረናለች። ከነዚህ አጽዋማት መካከል እንግዲህ በቤተ ክርስቲያናችን ሰባት አጽዋማት አሉ። ከሰባቱ አጽዋማት መካከል አብይ የሚባለው ወይም ዋና ጉዳይ ሁዳዴ ሰፊ የጾም ጊዜ ብላ ቤተክርስቲያን የምታውጀው ጌታችን አምላካችን ኢየሱስ ክርስቶስ ራሱ ባለቤቱ መድኃኔ ዓለም የጾመው ጾም ነው። ስለዚህ ይህንን የመድኃኔ ዓለምን ጾም ስንጾም እንዴት መጾም እንዳለብን የተወሰኑ የመጽሐፍ ቅዱስ ሐሳቦችን እናንሳ። የመጀመሪያው ቅድስት ቤተክርስቲያንን ማድመጥ፣ የቤተክርስቲያንን ትምህርት መስማት ከብዙ መከራና ችግር ማምለጥ ነው። ክርስቲያኖች ቤተክርስቲያንን የማንሰማ ከሆነ የሚደርስብን በጣም ከባድ ነገር ነው። ተመልከቱ። እግዚአብሔር ምሕረቱን የሚያፈስባት ደገኛዋ የእግዚአብሔር ቤት ተብላ የተጠራች የእግዚአብሔር ምሕረት የምሕረት ግምጃ ቤት የሆነችዋን ቤተ ክርስቲያንን ክርስቲያኖች በዘመናቸው እየሰሙ፣ በቤተ ክርስቲያን የሚከናወኑ ሚስጥራትን እየተሳተፉ መንፈሳዊ አገልግሎታቸውን መቀጠልና ማስቀጠል የግድ ነው ማለት ነው። ስለዚህ ጾሙ ይሄ ከሰባቱ አጽዋማት አንዱ ሁዳዴ ጾም ወይም የጌታ ጾም የአዋጅ ጾም ነው። የህብረት ጸሎት የምናደርግበት፣ ስለ ሀገር፣ ስለ ሁሉ ነገር በእግዚአብሔር ፊት ራሳችንን የምናዋርድበት፣ ራሳችንንም ደግሞ በእግዚአብሔር ፊት የተወደደ መስዋዕት አድርገን የምናቀርብበት ምንድን ነው? ጾም ነው።
ስለዚህ ይሄንን ጾም የጾመው ደግሞ ጌታ ነው። ጹሞ ጹሙ ብሎናል፣ አድርጎ አድርጉ ብሎናል። ይሄን ያዘዘውም ትእዛዝ ቤተ ክርስቲያን ሙሽሪት ናትና ትታዘዘዋለችና የፊት መጨማደድ እንዳያገኛት አድርጎ የወደዳት እሱ ነውና ይሄን እንድትጾም። ስለዚህ ቤተ ክርስቲያን ሁልጊዜ የጌታዋን ቃል ታስፈጽማለች ማለት ነው። ስለዚህ በዚህ በማቴዎስ ወንጌል ምዕራፍ 4 ላይ ስንሄድ ጌታችን አምላካችን ኢየሱስ ክርስቶስ እንዴት እንደጾመ መጽሐፍ ይነግረናል። እንዲህ ይለናል። ከዚያም ወዲያ ኢየሱስ ከዳቢሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይለናል። ተመልከቱ፣ ምን ከሆነ በኋላ ነው ወደ ምድረ በዳ መንፈስ ወሰደው የሚለን? ከተጠመቀ በኋላ፣ ሳያውል ሳያድር። ተመልከቱ፣ ቀጥታ ወደ የት ነው የሄደው? ወደ ገዳመ ቆሮንቶስ ወይም ወደ ገዳም ነው የገባው ማለት ነው። መንፈስ ወሰደው የሚለውን አባቶቻችን በፍቃዱ ብለው ይተረጉሙታል። ምክንያቱም ጌታችን ሁለ ነገሩን ለኛ ያደረገው በፍቃዱ ነው። ስለዚህ መንፈስ ወደ ገዳም ምን አደረገው? ወሰደው ካለ በኋላ ቁጥር 2 ላይ 40 ቀንና 40 ሌሊትም ከጦመ በኋላ ተራበ ይለናል። እንግዲህ ጾም እንደምታውቁት ረሃብም አለ፣ መጠማትም አለ። Okay፣ የጾም concept ወይም ዋና መሰረታዊው ዓላማ በነፍስ ላይ የእግዚአብሔር ጸጋ እንዲበለጽግ ወይም በስጋችን ላይ ነፍሳችንን ማሰልጠን ነው። ስጋችንን ደግሞ ለነፍሳችን ምን ማድረግ ነው? ማስገዛት ነው። ስለዚህ አንደኛው ከስጋ ከሚፈልጋቸው ነገሮች ላይ ልንራብ ልንጠማ እንችላለን። ጌታችንም ስለዚህ ጉዳይ ምን ብሏል? ተርቧል፣ ተጠምቷል፣ እንደ ስጋ ማለት ነው። ምክንያቱም የእኛን ባህሪ ባህሪ አድርጎ የእኛን ስጋ ተዋህዶ ነው የተገለጠ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ የስጋን ባህሪ ገንዘብ አድርጓል መለኮት። የመለኮትን ባህሪ ደግሞ ስጋ ምን አድርጓል? ገንዘብ አድርጓል። ስለዚህ ጌታችን ስጋን በመልበሱ ወይም እኛን መስሎ በመመላለሱ ምን ተብሏል? ተርቧል፣ ተጠምቷል ማለት ነው። ሌላው ደግሞ የአምላክ ልጅ ነውና ወይም ደግሞ ስለሱ ቀድሞ ነቢያት ተናግረዋል፣ መጻሕፍት ተናግረዋል፣ መስክረዋል እና ዲያብሎስ ደግሞ ይሄንን ያውቃል። ስለዚህ አንተ የሕያው እግዚአብሔር ልጅ ከሆንክ፣ ቃሉን እናንብበው። ፈታኙም ቀርቦ ይላል። እንግዲህ ጾም ስንጾም ወይም ይሄንን በመከልከል ውስጥ፣ በመታቀብ ውስጥ፣ በአርምሞ ውስጥ ስንሆን ፈታኙ ወደኛ ይመጣል ማለት ነው። የሚመጣው በተለያየ መንገድ ነው። አንደኛ እኛም በሚያስፈልገን ነገር ይመጣል። ሁለተኛ ደረጃ እኛ በምንመኘው ነገር ሊመጣ ይችላል። ስለዚህ ክርስቲያኖች የጾሙን ዓላማ አውቀው ወደዚህ ወደ ፍቃድ ወዳለው ጾም መግባት አለባቸው። ጾም እንግዲህ ቤተ ክርስቲያን ስታውጅ የግዳጅ ጾም ነው። እያንዳንዱ ሰው ሊጾመው ይገባል። ግን ደግሞ ጾም የሚጾመው ከልብ ፈቅደን ወደን ስለሆነ የፍቃድ የሚለውን መያዝ አለባችሁ። ምክንያቱም ጌታ መንፈስ ወደ ገዳም ወሰደው ሲባል በፍቃዱ ስለኛ ምን ሊል ስርዓትን ሊሰራ ሊጾም ምን አደረገ? ወደ ገዳመ ቆሮንቶስ ገባ። ምክንያቱም ሞት ወደ ዓለም የገባው የሰው ልጅ በመመኘት፣ የሚበላውን ነገር በመፈለግ ስለሆነ በዛ የመጣብንን የጠላት ሸንኮፍ ወይም መርዝ ሊነቅልልን ጌታችን ተርቦ ፈታኙን ምን አደረገው? በቃል እንዴት አድርጎ እንደቀጣው እንመለከታለን። እንዲህ አለ። ፈታኙም ቀርቦ የእግዚአብሔር ልጅ ከሆንክ፣ ልብ በሉ፣ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ ይሁኑ በል አለው ይላል። አያችሁ። ስለዚህ ዲያብሎስ በተለያየ መንገድ ወደ እናንተ ሊመጣ ይችላል። ልትፈተኑ ትችላላችሁ። ጾሙን በስርዓቱ ጾማችሁ እንዳትፈጽሙ፣ የእግዚአብሔር ፍቃድ በእናንተ ውስጥ እንዳይፈጸም፣ የእግዚአብሔር ሐሳብ በእናንተ ዘንድ እንዳይከናወን፣ እናንተ ያሰባችኋቸው ነገሮች በጾም ኃይል እንዳይከናወኑላችሁ ዲያብሎስ ፈታኙ ወደ እናንተ ይመጣል። ስለዚህ ክርስቲያኖች ጾም ማለት ኃይልን የምንቀበልበት፣ ተመልከቱ፣ ከእግዚአብሔር ጋር የምንጣበቅበት፣ ዲያብሎስን ድል የምንነሳበት እንደሆነ በደንብ መያዝ መቻል አለብን።
ጌታችን አምላካችን ኢየሱስ ክርስቶስ እንዴት አድርጎ ድል እንደነሳው። ምክንያቱም እሱ እውነተኛ ቃል አለው፣ እርሱ ቃል ነው ራሱ። ስለዚህ ምን አለው ዲያብሎስን? ይችን ልንገራችሁና ወደ ሌላው ሐሳብ ወስዳችኋለሁ። እርሱም መልሶ ሰው አለው፣ ልብ በሉ፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው ይላል። አያችሁ፣ እያንዳንዱ ሰው ክርስቲያን የሚገባው መንፈሳዊ ውጊያ ላይ ነው። ውጊያችን ደግሞ በአይን ከሚታየው ከስጋና ከደም አይደለም፣ በአይን ከማይታየው ከጨለማው ገዢ ከመንፈስ ጋር ነው። ስለዚህ በዚህ በመንፈሳዊ ዓለም ላይ በምናደርገው ውጊያ መንፈሳዊ ትጥቅ ያስፈልጋል ማለት ነው። ክርስቲያን በጾም ወራት የመንፈሳዊ የተባሉትን የጦር ዕቃዎች ሁሉ ማንሳት መቻል አለ። አያችሁ፣ ጸሎቱ፣ የጸሎት መጻሕፍቱ የጦር ዕቃ ነው። የእግዚአብሔር ቃል መጽሐፍ ቅዱስ የጦር ዕቃ ነው። ምጽዋት የጦር ዕቃ ነው። ስግደት የጦር ዕቃ ነው። ጸሎት የጦር ዕቃ ነው። አንደበትን መከልከል፣ መታቀብ፣ ባርምሞ በሆን ለዳቢሎስ የጦር ዕቃ ነው። ጆሮን፣ ዓይንን፣ ምኞትን፣ ሐሳብን፣ ፍቃድን ሁሉ ማቀብ ለመንፈሳዊው ዓለም የጦር ዕቃ ነው። አያችሁ፣ ቅዱስ ያሬድ እንደተናገረው ዓይን ይጹም፣ ጆሮ ይጹም። አያችሁ፣ ሕዋሳታችን ሁሉ የሚጾሙት ነው ጾምና ይሄንን ነገር በማድረግ ዲያብሎስን ድል የምንነሳበት፣ ከእግዚአብሔር ኃይል የምንቀበልበት፣ ወደ እግዚአብሔር ደግሞ አብልጠን የምንዘረጋበትና የምንቀርብበት፣ ጸጋ እግዚአብሔርን የምንጎናጸፍበት፣ ንጽሐ ነፍሳችን አብልጣ የምትነጻበት የምንችል፣ ኃጢአታችንን ለንስሐ አባቶቻችን ከተናዘዝን በኋላ እንዲሁም ደግሞ በጾሙ ወደ ቅዱስ ቁርባኑ ወደዚህ ታላቅ ሚስጢር የምንሳተፍበት መሆኑን በደንብ ማወቅ ይጠበቅብናል። ክርስቲያኖች ቅዳሴውን በምንችለው መንገድ የምንችል ሁልጊዜ ማስቀደስ፣ የማንችል ቢያንስ በሰንበት ማስቀደስን መልመድ መቻል ይኖርብናል። ሲገባ ቅዱስ ቁርባኑን የምንችል ሰዎች እንደው ምናልባት ሲገባ እንደዚህ ቅዱስ ቁርባኑን መቀበል፣ እንደገና ደግሞ እንዲሁ ሲወጣ ደግሞ ቢያንስ በተቻለን አቅም ቅዱስ ቁርባኑን ለመቀበል ምን ማድረግ አለብን? ራሳችንን ማዘጋጀት መቻል አለብን። ስለዚህ ጾም ሲታሰብ በፍቃድ ነው ብለናል አይደል? ወደን ፈቅደን ደግሞ ቀድመን የበደልናቸውን ሰዎች ይቅርታ ጠይቀን ነው ወደዚህ የምንመጣው። የበደልነው ካለ ክሰን፣ ያስቀየምነው ካለ ይቅርታ ብለን፣ ከዛስ ራሳችንን አዕይንተ እግዚአብሔር ለተባሉት ለካህናት በማሳየት ወደ ሕያው አምላካችን በንጽህና በቅድስና የምንቀርብበት የጾም ወራት ነው። እነዚህ 8 ሳምንታት፣ እነዚህ የጾም ወራቶች በእውነት በአጽንኖት ሆነን ልንጾማቸውና ልንተገብራቸው የሚገቡ መሆናቸውን በተጠንቀቅ ሁላችን ልናውቅ ይገባል ብዬ አስባለሁ። ክርስቲያኖች ምናልባት በዚህ በጾም እንግዲህ በስምንቱም ሳምንታት እየመጣን በሚዲያችን ቃለ እግዚአብሔርን በሰፊው የምናስተምር ይሆናል። መንፈሳዊ መርሃ ግብሮችን ወደ እናንተ የምናደርስ ይሆናል። በዚሁ ላሳስባችሁ ብዬ ነው። ቀጥታ ወደ ሁለተኛው ሐሳቤ ልውሰዳችሁ። ሁለተኛው ሐሳብ እንዳልኳችሁ መግቢያ ላይ እንደተናገርኩት social media ላይ አሁን በሰፊው እየተንቀሳቀሰ ያለ ጉዳይ አለ። ይህም ጉዳይ ምንድን ነው? በእመቤታችን በቅድስት ድንግል ማርያም ዙሪያ ድንግል ማርያም ድቀተ ባህሪ አግኝቷታል አላገኛትም? የወደቀውን የአዳምን ስጋ ነው የያዘችውና ጥንተ ተሐድሶ አለባት የለባትም የሚል ትምህርት እንደ እንግዳ ሆኖ፣ ያው ምንፍቅና እንደምታውቁት አዲስ ምንፍቅና የለም። ራሱን update እያደረገ modify እየሆነ ይቀርባል። ይህንን የሚያደርጉ የሚላላኩ ሰዎች በየዘመናቱ ይነሳሉ። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚመጡ እንደዚህ አይነት የምንፍቅና ሐሳቦች አዲስ አይደሉም። አባቶቻችን በተለያየ ቅዱሳት መጻሕፍቶቻቸው ላይ፣ በትምህርቶቻቸው ላይ በብዙ መንገድ የመናፍቃንን አካሄድና መንገድ እንዴት እንደሆነ ነግረውናል። መጽሐፍ ቅዱስም የዳቢሎስን ሐሳብ እንደማንዘነጋው፣ ሐሰተኛ መሆኑን እንደማንዘነጋው ሐዋርያ ቅዱስ ጳውሎስ ይናገራል። ስለዚህ ምንፍቅናዎች ይነሳሉ። እንደገና ደግሞ ጥያቄ አይነሳ አንልም፣ ግን መጠየቅ ያለበት ማን ነው፣ ጥያቄው intention ኑ ምንድን ነው፣ ምን ታስቦ ነው የሚለውን ነገር ግን በደንብ ልናየውና ልናጤነው ልናስብበት ይገባል። Okay፣ እመቤታችን ቅድስት ድንግል ማርያምን ንጽህናዋን ቅድስናዋን እንዴት በቤተ መቅደስ እንዳደገች ከእናቷ ከሐና ማኅፀን ጀምሮ ጸጋ መንፈስ ቅዱስ እግዚአብሔር አባታችን እንዴት እንደጠበቃት አባቶች በሰፊው አስተምረዋል። እና ይሄ ነገር እንዴት ተነሳ፣ ለምንስ ተነሳ፣ ምንድን ነው የሚለውን ነገር ስንመለከት እንዳልኳችሁ ነው። ዲያብሎስ በየዘመናቱ የራሱ የሆኑትን ሐሳብ እየጨመረ ለሐሳቡ ተገዢ የሚያደርጋቸው ብዙ ሰዎች አሉ። ነገር ግን የማይዘነጋው ጥያቄ አይነሳ የሚል ሐሳብ የለንም። መጠየቅ ያለበት ግን ማን ነው የሚለው ላይ በደንብ ማንሳት ይጠበቅብናል። Okay፣ ሊቃውንቱ ሊጠየቁ ይገባል። ለሊቃውንቱ ይሄ ጥያቄ ሊቀርብ ይገባል እንጂ እንደው ዝም ብለን እኛ እርስ በርሳችን የምናደርገው አይደለም። ምክንያቱም በዚህ መካከል ወተት የሚጋቱ፣ በቃለ እግዚአብሔር ያላደጉ፣ ገና ወደ እግዚአብሔር ለመቅረብ ለቃሉ በጣም ለጋ የሆኑ በጣም ብዙ ሰዎች አሉ። በዚህ መካከል እነዚህ ሰዎች ይጎዳሉ፣ ከቤተ ክርስቲያን ይርቃሉ። በተለያየ መንገድ ተስፋ ቆርጠው ከቤተ ክርስቲያን ወደ ሌላ ቤተ እምነት ሊገቡ ስለሚችሉ አስተማሪዎች ብንሆን ጥንቃቄ ይፈልጋል እና ማንን መጠየቅ እንዳለብን፣ ለማን ጥያቄው መቅረብ እንዳለበት ለይተን ብናውቅ ጥሩ ነው ብዬ አስባለሁ። ምክንያቱም በቅንነት ጥያቄውን የጠየቃችሁ የኦርቶዶክሳውያን ወጣት አስተማሪዎች ማለት ነው። Okay። ስለዚህ እመቤታችን ቅድስት ድንግል ማርያምን መጽሐፍ ቅዱስ የሉቃስ ወንጌል ላይ እንግዲህ ስለ እመቤታችን በሰፊው ይናገራል። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይ እናታችን እመቤታችን ቅድስት ድንግል ማርያምን መልአኩ ካበሰራት በኋላ ወደ አክስቷ ወደ ቅድስት ኤልሳቤጥ እንደሄደች መልአኩ ይነግረናል። መልአኩ ከነገረን በኋላ ቅድስት ኤልሳቤጥን ሰላምታ አቅርባላት፣ ቅድስት ኤልሳቤጥ ደግሞ ለእመቤታችን ለቅድስት ድንግል ማርያም ያቀረበችው የምስጋና ክፍል አለ። ይህን ክፍል እንመልከተው። ምክንያቱም እዚህ ላይ በደንብ የንጽህናዋን የቅድስናዋን ነገር በደንብ ማግኘት ስለምንችል። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ መላባት። Okay፣ ይሄንን ከእመቤታችን ከቅድስት ድንግል ማርያም ጋር ምን አገናኘው ልትሉኝ ትችላላችሁ። Okay፣ ማሳየት የፈለግኩት መንፈስ ቅዱስ በቅድስት ኤልሳቤጥ ላይ የእመቤታችንን ሰላምታ ስትሰማ መንፈስ ቅዱስ አደረባት። መንፈስ ቅዱስ በቅድስት ኤልሳቤጥ ላይ ስላደረ፣ okay፣ ቅድስት ኤልሳቤጥ ከጥንተ ተሐድሶ ወይም ከመርገመ ሥጋ ነጽታለች ማለት አይደለም። ልብ በሉ፣ ነጽታለች ማለት አይደለም። Okay፣ እሺ፣ እመቤታችን ቅድስት ድንግል ማርያም ከዛስ ኤልሳቤጥ ይህን ከተናገረች በኋላ ምን አለች ቀጥላ? በታላቅም ድምፅም 42 ላይ ጮኻ እንዲህ አለች፣ አንቺ ከሴቶች መካከልም የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። አያችሁ፣ አንቺ ከሴቶች መካከል ምን ያልሽ ነሽ? የተባረክሽ ነሽ፣ ቡርክት ነሽ። እሺ፣ በማኅፀንሽም ያለው ምንድን ነው? የተባረከ ነው። አሁን ይሄ የተባረከ የሚለው እመቤታችን ቅድስት ድንግል ማርያም ብርክት ናት። አያችሁ፣ የተባረከች ናት። ከምን? ከሴቶች መካከል። አባቶቻችን ይሄን አንድም ብለው ይተረጉሙታል። ከሴቶች መካከል ማለት በሔዋን ላይ በሴቲቷ ላይ ያለው እርግማን፣ የምጥ ጭንቅ ጣር ወይም የሴት ልማድ እመቤታችን ቅድስት ድንግል ማርያምን አላገኛትም። Okay፣ የቀደመችዋ ሔዋን የሰማችው የወደቀውን መልአክ ድምፅ ነው። በዛ መልአክ ድምፅ ደግሞ አማካኝነት ሞት ወደ እሷ ገብቷል። ዳግማዊቷ ሔዋን ግን የሰማችው ድምፅ ወይም የሰማችው መልአክ ከጸኑት ወገን የሆነው ብርሃናዊ መልአክ የሆነው አብሳሪው ቅዱስ ገብርኤልን ነው። ይዞ የመጣው ደግሞ የሕይወት ቃል ነው። የሰማችውም የሕይወት ቃል ነው። ስለዚህ ይቺ እመቤታችን ቅድስት ድንግል ማርያም ምንድናት? ብሩክት ናት፣ የተባረከች ናት። ስለዚህ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ ደግሞ ምንድን ነው አለች? ብሩክ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም በሕሊናዋ በገቢር ንጽሕት ቅድስት ናት። ስለዚህ ከእናቷ ማኅፀን ጀምሮ ጠበቃት ማለት ብሩክት የተባረከች ናት። እሺ፣ እንዴት ነው የተባረከችው? ምክንያቱም ያ የጨለማው ዘመን የዓመተ ፍዳ የተባለው የኩነኔ ዘመን ብዙዎች ከእግዚአብሔር ጸጋ የራቁበት፣ የእግዚአብሔር ጸጋ ከእነሱ ጋር የሌለበት፣ ነውና እመቤታችን ግን በዛን ጊዜ እግዚአብሔር ጸጋ ከእሷ ጋር እንደነበረ መጽሐፍ ቅዱስ ይናገራል ማለት ነው። ይናገራል። አንቺ ከሴቶች መካከል የተባረክሽ ነሽ አለች ኤልሳቤጥ። መልአኩ ቅዱስ ገብርኤል ደግሞ ምን አለ? ወደ እሷ ገብቶ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ምንድን ነው? ከአንቺ ጋር ነው። ስለዚህ ጸጋ ይመላብሻል አላለም፣ ጸጋን የተመላሽ፣ ምክንያቱም ጸጋን የተመላች ናት በዛን ዘመን። ስለዚህ የእግዚአብሔር ጸጋ ጠብቋታል። አሁን እኛን ምኑ ነው ይጠብቀናል የምንለው ከኃጢአት? በአዲስ ኪዳን ላለን ክርስቲያኖች ጸጋው ለጽድቅ ነገር የሚያተጋ፣ ጽድቅን እንድናደርግ በምንድን ነው የምንደገፈው? በጸጋው። አያችሁ፣ ጸጋው ስለዚህ እመቤታችን ቅድስት ድንግል ማርያም ጸጋ በሌለበት ዘመን የእግዚአብሔር ጸጋ ይጠብቃት ነበረ። ከመርገመ ሥጋ ከመርገመ ነፍስ ጸጋውን ብሏት ነበረ፣ ጠብቋት ነበረ። ስለዚህ አንቺ ጸጋን የመላብሽ ሆይ ብሎ መልአኩ ተናገረ። እግዚአብሔር ደግሞ ከአንቺ ጋር ነው፣ ከአንቺ ጋር ይሆናል አላላት። እግዚአብሔር ከአንቺ ጋር ነው። አያችሁ። Okay፣ እንዲህ ካልን የመጽሐፍ ቅዱስ ማስረጃ እንምጣ እስኪ። እሷ ለመሆኗ፣ ይቺ ምርጥ ዘር እሷ ለመሆኗ፣ ከእሷ የሚወለደው ደግሞ የተባረከ የማህፀኗ ፍሬ የእሷ ዘር ምርጥ ዘር መሆኑን እስኪ መጽሐፍ ቅዱሳዊ ማስረጃ እናምጣ። ዘፍጥረት ምዕራፍ 3 ቁጥር 15 ላይ እንመለከታለን። እንዲህ ይላል፣ በአንተና በሴቲቱ መካከልም በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። Okay፣ ሴቲቱ የተባለችው ማን ናት? እሱስ ሰኮናዋን የሚነክሰው ማን ነው? ሰኮናዋን ነካስ ወይም ቀጥቃጭ የተባለው ዳቢሎስ ነው። ራስ ራሱን የተቀጠቀጠው ደግሞ ማን ነው? ዳቢሎስ ነው። ራስ ራሱን ደግሞ የቀጠቀጠው ማን ነው? ከሴቲቱ የተገኘው ምርጥ ዘር እሱ ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ሴት ተብላለች። አያችሁ፣ ዳግማዊት ሔዋን ምትክ ማለት ነው። ሴት ማለት ጌታችን አምላካችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ራሱን ዘንበል አድርጎ ነፍሱን ከሰጠ በኋላ አንቺ ሴት ብሎ ወደ ሐዋርያ ወደ ቅዱስ ዮሐንስ ተመልክቶ እነሆ እናትህ ካለ በኋላ አንቺ ሴት እነሆ ልጅሽ ብሎ ሴት ሲላት እንሰማለን። ገላትያ ምዕራፍ 4 ቁጥር 4 ሐዋርያው ቅዱስ ጳውሎስ ሲጽፍ ከአምላኩ ከኢየሱስ ክርስቶስ የተማረውን ከሴት የተወለደ ብሎ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ተናግረዋል። አያችሁ። ስለዚህ ሴት የተባለችው እመቤታችን ቅድስት ድንግል ማርያም በዚህ ዘር ነው ጌታችን አምላካችን ኢየሱስ ክርስቶስ የመጣው። ስለዚህ የማህፀንሽ ፍሬ የተባረከ ነው አለች ቅድስት ኤልሳቤጥ። Okay፣ ይሄ ምርጥ ዘር የተባለ ዲያብሎስን ራስ ራሱን የቀጠቀጠው ማን ነው ካል ኢየሱስ ነው ማለት ነው። ራእይ 12 ቁጥር 4 ጀምራችሁ ስትመለከቱ አሕዛብን ሁሉ በብረት በትር ይገዛ ዘንድ ያለውን ወንድ ልጅ ወለደች ይላቸዋል። ስለዚህ ወንዱን ልጅ የወለደች፣ አሕዛብን በብረት በትር የቀጠቀጠውን ወንድ ልጅ፣ አሕዛብና ሕዝብን አንድ ያደረገ ተመልከቱ። እርሱ ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ከጥንተ ተሐብሶ እንድትነጻ ወይም ነጽታ እንድትኖር ያደረጋት የጠበቃት ማን ነው? ጸጋ መንፈስ ቅዱስ ነው ማለት ነው። ስለዚህ ጸጋን የተመላሽ ማለት ጸጋው አብሯት ነበር። የማን ጸጋ? የእግዚአብሔር ጸጋ። አያችሁ፣ ጸጋ የመጣው ማን ነው? በክርስቶስ ነው። አሁን በአዲስ ኪዳን ለኛ። እሷ ግን በዛን ጊዜ የእግዚአብሔር ጸጋ ከእሷ ጋር ነበር። Okay፣ እርግጥ ነው የያዘችው ስጋ የአዳም ስጋ ነው። የያዘችው ስጋና ደም የአዳም ነው። ግን እግዚአብሔር ደግሞ ያንን ለራሱ ቀድሶ አንጽቶ ጠብቆታልና ከዚህ ደግሞ ጌታችን አምላካችን ኢየሱስ ክርስቶስ ተካፈለ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆነ። ሐዋርያው ቅዱስ ጳውሎስ እንደተናገረ ከስጋና ከደም ከኛ ተካፈለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃል ስጋ ሆነ እውነትና ትሕትናን ተሞልቶ በእኛ አደረ። አያችሁ። ስለዚህ ይሄ ማን ነው? አካላዊ ቃል ወልድ ኢየሱስ ክርስቶስ በተዋህዶ የከበረ የተገለጠ ማለት ነው። ይሄንን ካልን ሊቃውንቱስ እንዴት ይናገራሉ የሚለውን እስኪ አንድ የቤተክርስቲያናችን ሊቅ እንዲህ ብለው ተናግረዋል። እሱን ቪዲዮ ተከታትለን እንመለሳለን።
ይህ ስጋ ያልበደለው ሌላ ስጋ ነው ማለት አይደለም። ይሄ ማለት በእመቤታችን ነጽቶ ተገኝቷል። ነገር ግን የእመቤታችን ስጋም ቢሆን ከአዳም ከተረገመው ስጋ የተለየ ስጋ ነው ማለት አይደለም። የእመቤታችን ስጋ ንጹሕ ከመሆኑ በስተቀር፣ መርገም የሌለበት ከመሆኑ በስተቀር፣ ነገር ግን ከአዳም የተለየ ባህሪ ነው ማለት አይደለም። የአዳም ባህሪ ያለ አይደለ የድንግል ማርያም ባህሪ የለንም። የአዳም ስጋ ያለ አይደለ የድንግል ማርያም ስጋ የለንም። የአዳም አካል ያለ አይደለ የድንግል ማርያም አካል የለም። ለብሶ ለዘአበሰ ያለው ሊቁም ይሄን ነው። የበደለውን ያንኑ ተዋሃደው። እመቤታችን ላይ የሆነው ምንድን ነው? አንጽቶ አክብሮ መዋሃድ ነው። የቱን? ያንኑ የበደለውን ዘእምጥንተ ሥጋሁ ለአዳም፣ አባ ሕርያቆስ ዘእምጥንተ ሥጋሁ ለአዳም ብሎ የተናገረው ጥንት የሚለው የእመቤታችን ክብሯ ንጽሕናዋ ከበደል በፊት እንደነበረው እንደ አዳም ባህሪ ያው እንደዚያ ስለሆነ ጥንት የሚለው ክብሩን ለማነጻጸር ነው እንጂ ያ የእመቤታችን ስጋ ያ ከመርገም በፊት የነበረው ሳይረገም ውስጥ ለውስጥ መጥቶ ከማርያም ደረሰ ማለት አይደለም። ያልተረገመ መርገም ያላረፈበት የአዳም ባህሪ የለም። መርገም ያላረፈበት የአዳም አካል የለም። በምልአተ ባህሪ በምልአተ አካል ነው መርገሙ የወረደ። ከእመቤታችን ሲደርስ ምንድን ነው የሆነን? ነጽቶ መገኘት ነው። ከብሮ መገኘት ነው።
መልካም፣ እንደሰማችሁት ነው። በጣም ደስ በሚል ሁኔታ ነው ያብራሩት። ቃለ ሕይወትን ያሰማልን አባታችንን፣ በረከታቸው ትደርብን። እንዲህ አይነት ሊቃውንትን በመጠየቅ ከእነዚህ አይነት ሊቃውንት ቁጭ ብሎ በመማር ትምህርቶቻቸው በየዩቲዩብ ቻናሉ ስለሚገኙ ምናልባት በአካል ማግኘት ለማትችሉ ሰዎች ማለት ነው። እኛም ደግሞ እንደዚህ ያስተምራሉ የምንላቸውንም ቪዲዮዎች ምላሽ ብቻ ሳይሆን አስተማሪ የሆኑትንም እናቀርባለን። መልካም የጌታ ጾም ይሆንላችሁ። ሁላችሁም ይህንን ቪዲዮ ለብዙዎች እንዲደርስ share በማድረግ ለብዙዎች አድርሱ። አሁንም ደግሜ እላለሁ፣ ለሚዲያው አዲስ የሆናችሁ ሰዎች subscribe አድርጋችሁ ቤተሰብ ሁኑ። ቤተሰቦቻችን ደግሞ comment ላይ ሀሳባችሁን አስቀምጡልን። በጣም እንወዳችኋለን። መልካም የጌታ ጾም በድጋሚ እግዚአብሔር ያክብርልን።